ታውቆኛል፣ አውቄው ነበር። ከዛ ስደውልለት አያነሳም፣ ስደውልለት አያነሳም።
ለእሱ ማስታወሻ የተጻፈ ግጥም ነው
ይሄ ለእሱ የተጻፈው። ፎቶ ተረፈኝ፣ የአንገላህን አፈር በላሁ፣ ብቻዬን ቀረው ለመሄድ ምንድን ነው መላው? አላይህም ስንብትም አልደረሰኝ፣ ሞተ ሲሉኝ ሙሉ ሀዘን የወረሰኝ። ለምን ቸኩልክ? ምን አስሮጠህ? ማንን ቻዋልክ? ስንብትህን ለማን ሰጠህ? ብቻዬን ጥለኸኝ መዓት አሸክመ እንባዬን አየኸው ማልቀስ ያመመ በቁም ሟች ሆንኩኝ ልምሰልህ ብዬ ካፈርህ ሳመሽ ከአንተ ጋር ባድር ከአንተ ጋር ውዬ ጩኸት ሰማህ ኡኡ ዋይታ ሀዘን በዛ ሰው ለቀብርህ ውበት አበባ ገዛ። ድንኳን ደኮኑ ጥቁር ለበሱ ዘመዶች አሉ ይሄ ያለቀሱ። ታውቅ ነበር ይሄ ሁሉ ሰው አንተን ያውቃል። ቀብርህን የታደመ ሰልፍ ያስንቃል። ምን ቀረህ ምን ትላለህ? ሀዘን ይሰማሃል እምባዬን ታያለህ። ግና ግና ከምታየው ስፍር ቁጥር ከሌለው ሰው እኔን ጨምሮ ለአንተ ሳይሆን ለራሳችን የምናለቅሰው ለተራችን ለሚደርሰን ለዙር ዕጣ ለሚወጣው በየጊዜ አንድ በአንድ ወደ አንተ ነው የምንመጣው። መከራን ልልመደው ያለአንተ መኖርን ልቻል መች ሰቃይ ነበር ሟች መመለስ ብቻል። ምን ልደርብልህ? አፈሩ በርዶሃል፣ ሻማውን ላብራልህ፣ ውስጥ ጨልሞሃል፣ ትተነፍሳለህ፣ ድምፅ ሰማው ታስላለህ፣ ዝም አትበለኝ፣ ምግብ ላምጣ ትበላለህ፣ ውሃ ጠማህ ትጠጣለህ፣ አትሳቅብኝ በቁም ገለኸኝ ስታበቃ ሞትክ ሄድክ በቃ እውነት ሞተሃል የእውነት ሄደሃል ይላል። ሰው እንደዛ ነው የሆነው በቃ። እና ሳይ እንዴት ነው የማንም ህይወት ማንም ተጠያቂ አይደለም፣ ግን ትሞክራለህ። I try my best በሰዓቱ። ከዛ በኋላ እድል ጠይቄያለሁ፣ እድል ጠይቄያለሁ ስለ አምላኬን እድል ጠይቄዋለሁ። በቃ እንዴትም ብዬ ላስተካከል ነገሮችን ምናምን ብዬ።
ተወዳጅ ናት። ረጋ ያለች ቁም ነገረኛ ጭምትም ጭምር ናት። በርካታ አድናቂዎችና ወዳጆች አሏት። በቲክቶክ በኩል ደግሞ እንዲሁ ብዙ ተከታዮችንም ማፍራት ችላለች። በማህበራዊ ሚዲያ ላይ ከምታጋራን ቪዲዮዎች ባሻገር በገጣሚነት ሙያዋም ትታወቃለች። በቅርቡም አዲስ የግጥም መድብል መጽሐፍ በማስመረቅ ለአንባቢያን እንካችሁ ማለቷን እናስታውሳለን። ታዲያ እች ወጣት በዚህች ዕድሜዋ በርካታ ፈተናዎችን፣ በርካታ የሚያስለቅሱና አጀብ የሚያስብሉ የህይወት ውጣ ውረዶችን አልፋለች። ያለፈችበት መንገድ ግን ጥንካሬዋን የሚያሳይና ለበርካቶቻችን ትምህርት የሚሆን ቁም ነገርም የሚያስጨብጥ ነው። የፍቅር ታሪኳ ደግሞ እጅግ የሚያስገርም ነው። ብዙ የተፈተነችበት፣ ብዙ መከራዎችንም ያየችበት የህይወት ክፍሏ እንደሆነም በተለያዩ ቃለ መጠይቆች ላይ ስትናገር አድምጠናታል። አብዝቶ የሚወዳት የሚያፈቅራት፣ እሷን ሲያገኝ የሚረጋጋው፣ ድምጿን ሲሰማ ካለበት ጭንቀትና መከራ የወጣ ያክል የሚሰማው ወዳጇ በምሽት ደወለላት። አንድ ጥያቄ ጠየቃት። ጥያቄውን ግን አልተቀበለችም ነበር። በማግስቱ ግን ህይወቱ አልፎ ተገኘ። ይህ ታሪክ ለእሷ እጅጉን ከባዱና የፈተናዋ ጊዜ ነበረ። ያንን ጊዜ ስታስታውሰው ለማልቀስ እንኳን ያስቸግራታል፣ ከማዘኗ የተነሳ ማለት ነው። ለመሆኑ ይህ ወጣት ህይወቱ ያለፈበት ምክንያት ምንድን ነው? እንዴትስ ያ ነገር ሊፈጠር
ሰላም ሰላም፣ ውድና የተከበራችሁ የዚቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እኔ ጋር ሁሉ ሰላም። ይህን ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ሁኑ። እንዴት ናችሁልኝ? በጣም እንግዲህ መግቢያ ላይ እንደሰማችሁት በጣም የምህረት መስፍን እንግዲህ ሁላችንም እናውቃታለን። ቲክቶክ ላይ የተለያዩ ማስታወቂያዎች ላይ ግጥም ምናምን ላይ ያው ሚዲያ ላይ የምትታወቅ ልጅ ናት እች ልጅ ማለት ነው። እኔ ደግሞ በጣም የምወዳት ልጅ ማለት ነው። እና የእውነት ለካ ሰው ሁሉ ሲስቅ እና ሲቀልድ እንትን ይመስላል አይደለ? ደስተኛ ይመስላል። በጣም ልቤን የተሰበረ የእውነት የዚችን ልጅ ታሪክ ሰምቼ ማለት ነው። እንዲሁም በቅርብ ደግሞ ያሳተመችው መጽሐፍ አለ። ከመጽሐፉ ውስጥም የህይወት ታሪኳን በሙሉ ነው እዛ ጋር ያሰፈረችው። መጽሐፉንም እየገዛ ግዟት ማለት ነው። እየገዛችሁ አንብቡ፣ ይጠቅማችኋል። በጣም ያሳዝናል። የእውነት ከምላችሁ በላይ ነው ስሰማ ቅስሜን የሰበረው ማለት ነው። እና እንግዲህ ምህረት መስፍን ማለት ነው። በጣም በሚያሳዝን ሁኔታ በልጅነት አይምሮዋ፣ በልጅነት አሁን ራሱ ልጅ ናት ማለት ነው። ቅስሟ የተሰበረ ነው ማለት ነው። በጣም በሚያሳዝን ሁኔታ እና አዳም መጽሐፏን ግዟት ማለት ነው ሁላችሁ እላለሁ። ወደ ጉዳዩ ስገባላችሁ እንግዲህ ምህረት ማለት ነው ጓደኛዋን ያጣችበት አሳዛኝና አስገራሚ ለሁላችንም ትምህርት የሚሆን ነገር፣ ልብ የሚሰብር ነገር አጋጣሚ ነው የተገኘው የተሰማው ማለት ነው። ምክንያቱም ሰው በፍቅር ምክንያት እንዴት ይሄን ያክል፣ እውነት አሁን ላይ እየሰማንና እያየን ያለነው ነገር በጣም ያሳዝናል ማለት ነው። ይህንንም ተቋቁማ ዛሬ ላይ ሳቂታ ብትሆንም እውነት በጣም ጠንካራ ሴት ናት ብዬ ነው ለእኔ ማስበው ማለት ነው። ምክንያቱም እድሜዋ ይሄን ለመቆጣጠር አልደረሰም። በጣም ልጅ ናት እንደምታውቋት ምህረት እንደምናያትም ማለት ነው እና ያሳዝናል። እንግዲህ ምህረት ከልጅነት ጀምሮ አብሮ አደጓ ጓደኛዋ ነበር ማለት ነው። አብረው በጓደኝነት አብረው ተምረው አብረው ሁሉን ነገር አንድ ላይ ያደጉ፣ መጨረሻ ላይ ወደ ፍቅር ይለወጥና እሱ የፍቅር ስሜት ይሰማዋል። ከዛም የፍቅር ስሜት በተሰማው ሰዓት ላይ ስለ ፍቅር ይጠይቃታል። እሷ ግን ፍቅሩ ልትቀበል አልፈለገችም። እኔ እንደ ወንድሜ እንጂ የምወድህ የምንም አይነት የፍቅር ስሜት የለኝም ለአንተ ብላ ትለዋለች። እሱም በጣም በሚያሳዝን ሁኔታ እንደሚወዳትና ከእሷ መለየት እንደማይፈልግ፣ እሷን ድምጿን ካልሰማ፣ በቃ የሆነ ነገር ላይ እሷን ካጣ መኖር እንደማይችል ምናምን ቢነግራትም እሷ ያው ልታምን አልቻለችም ማለት ነው። ማመን ሳይሆን በቃ እሷ ፍቅረኛ ልታደርግና ፍቅርን በሰዓቱ አልያዛትም። ትወደዋለች እንደ ማንኛውም ጓደኛ እንጂ የፍቅር ስሜት የሚባለውን ነገር አታውቀውም። ለተወሰነ ሰዓት ላይ ይለያያሉ። እንዲህ ተባብለን ተለያየን። ለተወሰነ ሰዓት ስንለያይ ግን እኔ ናፈቀኝ፣ እንደምወደውና እንዳፈቀርኩት በኋላ ላይ አወቅኩኝ እኔም አለች። ስሜቱ ሲለያዩ ገባት፣ መራራቅ ሲጀምሩ ማለት ነው። እሷ ወደ አምቦ ዩኒቨርሲቲ ስትሄድ እሱ ደግሞ አዲስ አበባ ሲቀር በዛን ሰዓት ላይ ፍቅር እንደያዛት ገባት ማለት ነው። ግን ይደዋወላሉ በስልክ ነበረ። በዚህ መካከል ላይ እንደዚሁ እየኖሩ እያለ በመጨረሻ ላይ አይ እኔ ለአንተ አልሆንም፣ ፍቅር የሚባል ነገር ከአንተ ጋር አልጀምርም በማለት እምቢ አለችው። ፍቅሩን ባለመቀበሏ የዛን ዕለት ማታ ማለት ነው ያወራሉ። ከዛም እንደሚጨነቅ ስለምታውቅ ጠዋት ሄጄ አረጋጋዋለሁ በማለት ጠዋት አረጋጋዋለሁኝ ብላ በቃ እኔ እናንተ ወንድምና እህት እንጂ ፍቅረኛሞች መሆን አንችልም፣ እኔ ለአንተ ምንም አይነት የፍቅር ስሜት የለኝም የሚል ትነግረዋለች። በስልክ ተደዋውለው ማታ ማለት ነው። ከዛም ጠዋት አረጋጋለሁ ብላ ባሰበችበት ሰዓት ላይ ጠዋት ህይወቱን አጥፍቶ አገኘችው ማለት ነው። በጣም ያሳዝናል፣ ቅስም ይሰብራል። እና ያ ጸጸት እንግዲህ ውስጧ እንዳለና በጣም እየነደደች እንደሆነ በጣም ያሳዝናል ማለት ነው። ከተናገረችው ሰምታችሁት ከሆነ የእውነት ቅስም ይሰብራል። በእንባ እየታጠበች ነው ይሄንን ነገር የተናገረችው ማለት ነው። ያማል፣ ከባድ ነው የእውነት። በተለይ በልጅነታችሁ በለጋ እድሜያችሁ እንዲህ አይነት ነገር ሰበብ ስትሆኑ በሰው ፍቅርን ስላልተቀበለችው ብቻ ህይወትን ማጥፋት፣ ራሱን ማጥፋቱ ያሳዝናል። ልታምንም በቃ ለማመንም ለምንም የከበዳት ነገር ነው ማለት ነው። እና በጣም ነው እኔ ራሱ ቅስሜ የተሰበረ ስሰማ አላመንኩም። እንዲህ አይነት ታሪክም ያሳለፈችም አመስልም። እና እኔ እንጃ በአሁኑ ሰዓት ላይ በተለይ ምንድን ነው ግን እንደዚህ አይነት ነገሮች ምን ቸኩለው ፍቅርን አንድ ሰው ካልተቀበለ በግድ ውደደኝ ብሎ ህይወትን እስከ ማጥፋት የሚደረስ ነገር በጣም ያሳዝናል።
እንዲህ ያለው ህይወት ውስጥ እንደገባሁ ተሰማኝ ትላለች። ይህ ስሜቷ ከሌሎች ነገሮች ጋር እየተደማመረ ቀስ በቀስ ያንን ከልጅነቷ ጀምራ እስከዚያ ጊዜ ድረስ አብራ የቆየችው የፍቅር ህይወቷ በዚያው እንዲቋጭ ሆነ ማለት ነው። ትምህርቷን አጠናቃ እንደገና ወደ አዲስ አበባ ከተማ ተመለሰች። በዚህም ስራ መፈለግ ነበረባትና የተለያዩ ስራዎችን ለመስራት ወዲህ ወዲያ ተፍ ተፍ ትል ነበረም። በእርግጥም የኢንጂነሪንግ ትምህርቱም ወይም የኮንስትራክሽን ትምህርቱን ሳልፈልግ ብማረውም እንኳን አሁን ግን በልዩ ልዩ ዘርፎች ገብቼ መስራት እችላለሁ ብላ በማሰቧ ሌሎች ስራዎችን አጥብቃ ማፈላለግ ጀመረች። በዚህም በአንድ ወቅት ከአንድ ድርጅት ጋር የተለያዩ የማስታወቂያ ስራዎችን እንድትሰራና ምርታቸውንም እንድታስተዋውቅላቸው በቋሚ ቅጥርነት ወደ እነሱ ትቀላቀላለች።
በሰዓቱ የህይወቴ ትልቁ ሀዘን ነበረ። በቃ በሰዓቱ ልጁ ራሱን አጥፍቶ ነው የሞተው። የሆነ ወንድ ነበረ ምህረትን በጣም የወደዳት፣ ፍቅሩን ነጠቀችው።
እዚህ ውስጥ ምን?
ጎበዝ 11 እና 12 ላይ ትንሽ ከእድሜም 18 ምናምን ስትገባ ደግሞ ምናምን የምንፈጥናት ነገር አለች አይደል?
ፈጣጠንሽ።
አዎ። እሱ ላይ ትንሽ ዝቅ ብዬ ነበረ፣ ግን ወደ point ተመልሼ መስመሬ ላይ ገብቻለሁ።
የት ነው የተማርሽው?
ኤልቤተል ከ1 እስከ 10። ከዛ 11፣ 12 and በቃ ታውቆኛል፣ አውቄው ነበር። ከዛ ስደውልለት አያነሳም፣ ስደውልለት አያነሳም።
ለእሱ ማስታወሻ የተጻፈ ግጥም ነው
ይሄ ለሱ የተጻፈው። ፎቶ ተረፈኝ፣ የአንገላህን አፈር በላሁ፣ ብቻዬን ቀረው፣ ለመሄድ ምንድን ነው መላው? አላይህም ስንብትም አልደረሰኝ፣ ሞተ ሲሉኝ ሙሉ ሀዘን የወረሰኝ። ለምን ቸኮልክ? ምን አስሮጠህ? ማንን ቻዋልክ? ስንብትህን ለማን ሰጠህ? ብቻዬን ጥለኸኝ መዓት አሸክመ እንባዬን አየኸው ማልቀስ ያመመ በቁም ሟች ሆንኩኝ ልምሰልህ ብዬ ካፈርህ ሳመሽ ከአንተ ጋር ባድር ከአንተ ጋር ውዬ። ጩኸት ሰማህ ኡኡ ዋይታ ሀዘን በዛ ሰው ለቀብርህ ውበት አበባ ገዛ። ድንኳን ደኮኑ ጥቁር ለበሱ ዘመዶች አሉ ይሄ ያለቀሱ። ታውቅ ነበር ይሄ ሁሉ ሰው አንተን ያውቃል። ቀብርህን የታደመ ሰልፍ ያስንቃል። ምን ቀረህ ምን ትላለህ? ሀዘን ይሰማሃል እምባዬን ታያለህ። ግና ግና ከምታየው ስፍር ቁጥር ከሌለው ሰው እኔን ጨምሮ ለአንተ ሳይሆን ለራሳችን የምናለቅሰው ለተራችን ለሚደርሰን ለዙር ዕጣ ለሚወጣው በየጊዜ አንድ በአንድ ወደ አንተ ነው የምንመጣው። መከራን ልልመደው ያለአንተ መኖርን ልቻል መች ሰቃይ ነበር ሟች መመለስ ብቻል። ምን ልደርብልህ? አፈሩ በርዶሃል፣ ሻማውን ላብራልህ፣ ውስጥ ጨልሞሃል፣ ትተነፍሳለህ፣ ድምፅ ሰማው ታስላለህ። ዝም አትበለኝ፣ ምግብ ላምጣ ትበላለህ፣ ውሃ ጠማህ ትጠጣለህ። አትሳቅብኝ በቁም ገለኸኝ ስታበቃ ሞትክ ሄድክ በቃ እውነት ሞተሃል የእውነት ሄደሃል ይላል። ሰው እንደዛ ነው የሆነው በቃ። እና ሳይ እንዴት ነው የማንም ህይወት ማንም ተጠያቂ አይደለም፣ ግን ትሞክራለህ። I try my best በሰዓቱ። ከዛ በኋላ እድል ጠይቄያለሁ፣ እድል ጠይቄያለሁ ስለ አምላኬን እድል ጠይቄዋለሁ። በቃ እንዴትም ብዬ ላስተካከል ነገሮችን ምናምን ብዬ ግን አልሆነም። Was የጊዜ እንዲህ ነው በቃ አለ የለም ነው የሆነው።
የአንቺ ጥፋት እዚህ ውስጥ ምንድን ነው?
የለም እኔ ሰው ለምን እንደዛ እንትን እንዳለው አልገባኝም። ትልቁ ሀዘን ሳቅ ነው ምናምን ይባላል። እንደዚ አይነት ነገር ታውቃለህ? እንደዛ ነው በቃ አልችልም ማልቀስ ምናምን ሲብስብኝ ስስቅ ነው የምታይኝ። ድንጋጤ ላይ ነው እስቃለሁ።
እውነት?
አዎ። እና በቃ ሰው በጣም misunderstand አድርጎት ነበረ በሰዓቱ።
ምን ሀሳቡን የዚህን ግጥም ሀሳብ?
የሆነ interview ላይ ተነሳና እንደዛ ከዛ ሰው ሞተ አልኩኝ።
ሰው ሞተ።
አዎ በቃ ሞተ እንትን አልችልም። Emotion ኤ እንደዛ ነው የሚገለጸው። ሁሉም ሰው እያለቀሰ ሀዘኑን አይገልጽም። ለትንሽ ሀዘን emotion አለኝ። ለትንሽ ሀዘን ይሄ ለስሜቶች ምናምን but ውስጤ handle የማያደርገው።
ያሳዝናል። እንግዲህ ሁሉም ሰው በዚህም ግጥም የተነሳ አንቺ ነሽ የገደልሽ እየተባለች፣ እረ በጣም ያማል። በስመ አብ፣ እግዚአብሔር ከእንደዚህ አይነት ነገር ይሰውረን። ያሳዝናል። እግዚአብሔር ያጽናሽ እህቴ። በልጅነት እንዲህ አይነት ነገር ቅስም ሰባሪ ያማል በጣም።